እና የኔ ናፍቆት ትንሽ ስጦታ አለችኝ። በቂ ነው ብዬ ባላስብም የስጦታ ትንሽ የለውም፣ ዋናው ሀሳቡ ነው አይደል? ለዛ ሺህ ዓመት ኑርልኝ። እድሜ እንደማቱሳላ የረዘመ ይሁን። እንዴት አድርጌ ፍቅሬን እንደምገልጽልህ አላውቅም። ሰላም ሰላም፣ እንዴት ናችሁ ቤተሰቦቼ? ሁሉ ሰላም፣ ስራ፣ ህይወት እንዴት ይዟችኋል? እኛ ጋር በጣም ቆንጆ ነው፣ እግዚአብሔር ይመስገን። እንዴት ናችሁ? ዛሬ እንግዲህ በ prank አይደለም የመጣሁት። ያው ሰሞኑን ትንሽ prank አብዝቼበታለሁ እና ዛሬ እንግዲህ ራት ሰርቼ ቤቴን አስተካክዬ ምናምን እስቲ እንደ ልክ ከስራ ሲመጣ ሞቅ ሞቅ አድርጌ ቤቴን ልጠብቀው ብዬ ነው። ያው እናንተም በጣም ብዙ comment እንደዛ እያላችሁኝ ስለነበር ነው። ሲቀጥል ደግሞ ዛሬ እስቲ ላመስግነው አይመስላችሁም? ባለቤቴን ዛሬ ማመስገን ፈልጌ ነው። ትንሽዬ ስጦታ አለችኝ። ያው ስጦታ አይናቅም፣ ያው የሚገባው ባይሆንም ባለችኝ በአቅሜ ትንሽዬ ስጦታ አዘጋጅቼለታለሁ። ቤቴን አስተካክላለሁ፣ ምግብ እንሰራለን፣ ቆንጆ ምሽት እናመሻለን ማለት ነው። አብራችሁኝ ሁኑ። ቪዲዮን እስከ መጨረሻ ድረስ እዩት። Like ማድረጋችሁን እንዳትረሱ፣ subscribe እያደረጋችሁ አበረታቱኝ። እንግዲህ ቤታችንን ማስተካከል እንጀምር። በእርግዝና ወቅት ግን ከባዱ ነገር ጎንበስ ቀና ማለት። አልስተካከላለኝ እኮ የተንሸራተተ። በቃ ከሞላ ጎደል የጨረስኩኝ ይመስለኛል። ይህን ሁሉ ዋጋ የምከፍለው ትላላችሁ። እንደዚህ ካደረግን እዚህ ጋር አበባ አሉኝ። ወይኔ ስራዬ! አሁን እኮ ራሴን የምለቅመው ደግሞ የሚያሳዝነው አጉል ስቀናጣ ቢቀርብኝስ? ትንሽ relax እያደረግን እንስራ። ደግነቱ እኔ ደክሞኛል ብዬ እተኛለሁ፣ ያጸዳል። እንደዚህ ግን ማስተካከል የምትችሉት ሰዎች ማርያም በጣም ነው የማደንቃችሁ። እኔ ሁሌ የማይመጣልኝ ነገር ቢኖር እንደዚህ አይነት decor ምናምን ነገሮችን ማስተካከል አይሳ ብዙ ጊዜ።
እንዴት ነው ግን ወዳችሁታል? እንዴት አያችሁት? ብዙ ማስተካከል ላይ ጎበዝ አይደለሁም ብያቸዋለሁ። አቅሜ ሞክሬያለሁ። ግማሹን ቀንሼ እዚህ ላይ ብናደርግ ምን ይመስላችኋል? ሻማዎቹ ሲተርፉ እንደዚህ ብናደርግ ትንሽ አበባ እንዴት ነው ግን ቆንጆ ነው? እንግዲህ ተመልካቾቼ እዚህ ያለው በትንሹም ቢሆን ጨርሻለሁ። አሁን ደግሞ ወደ kitchen እንግባና እራት እናዘጋጅ። ሰዓት ስለደረሰብኝ ቀድሜ አስተካክዬ ነበረ። እንግዲህ እስክትደርስልን ድረስ ይሄንን እናስተካክላለን። በነገራችን ላይ እርግዝና ከባድ ነው። የእውነት እኔ ለእናቶች ክብር አለኝ። ማርያምን እንደዚህ ሆነው ነው የሚወልዱን ነው ያልኩት። አንደኛ አልጋ በጣም ከባድ፣ በጣም የከበደኝ ነገር ቢኖር መኝታ ነው። እንደ ልብ መተኛት አይቻልም። እንቅልፍ በጣም ተቸግሬያለሁ። ከምንም በላይ በጣም የተቸገርኩት ነገር እንቅልፍ ነው። ሌሊት ላይ በቃ ቁጭ ብዬ ነው ማድረው ማለት ይቻላል። በግራ በብዛት ደግሞ በግራችሁ ተኙ ነው የሚባለው እና በግራ ስተኛ ምንም አይነት ምቾት አይሰጠኝም እና በጣም የተቸገርኩት ነገር ቢኖር እንቅልፍ ነው። እኔ ብቻ ነኝ ግን ዶክተሩንም ሳማክረው የወገብ ህመምና እንቅልፍ ሊኖር ይችላል እና ረጅም walk አድርጊ ምናምን አሉኝ። ግን እንደዛም አድርጌ ምንም አይነት እንቅልፍ ለእንትን ሊለኝ አልቻለም እላችኋለሁ። እና ከባዱ ሰዓት ላይ ደርሻለሁ። አሁን ሰው ያስፈልገኛል። እየከበደኝ ነው ጎንበስ ቀና ማለት፣ ቤት ውስጥ መስራት ምናምን እየከበደኝ ነው እና አሁን ሰው የሚያስፈልገኝ ሰዓት ላይ ደርሻለሁ ብዬ አስባለሁ። አጋዥ ያስፈልገኛል አይመስላችሁም? እናንተ እስክትመጡ ድረስ ወሬን እያወራው ይሄ ሊያርብኝ ጨርሻለሁ። እንግዲህ ቤተሰቦቼ ጨርሻለሁ ስራዬን፣ ልብሴንም ቀያይሬያለሁ። እንዴት አያችሁኝ? ለመሽከርከር አይመችም። አሁን ሻማችንን እናብራና ደርሻለሁ ስላለኝ ቤታችንን ግን እንዴት አያችሁት?
ምንድን ነው?
እንዴት አየህ?
ምን በማስመልከት ነው የኔ ሚስት? ምንድን ነው ጉዱ?
እንዴት አየህ?
ይሄ የእኛ ቤት አይመስለኝም። ለምን ምንድን ነው እናቴ? ላላ።
እንዴት ነው ቤታችን?
ምክንያቱ ምንድን ነው?
ምክንያቱ ብዙ ብዙ ምክንያት አለ።
Okay።
ና። እንዴት ነው ወደድክ?
አዎ ወድጄዋለሁ፣ ግን ምክንያትሽ ምን እንደሆነ ስላልገባኝ። ዛሬ ምንድን ነው ቀኑ?
ነው ቀኑ? ቀኑንም ረስተኸው?
ምንም የተለየ ነገር እንደሌለ ነው ማለት። ነገ ጾም ይገባል፣ እሱን አውቃለሁ።
አንድም እሱን ነው። ሲቀጥል ደግሞ ዛሬ ላመሰግን ፈልጌ።
ምን ስላደረኩልሽ የእኔ እናት?
ብዙ ነገር፣ ብዙም እኔ ብዙ ማውራት አልችልም ታውቃለህ። እና ላደረክልኝ ነገር በሙሉ በጣም ነው የማመሰግነው የኔ ውድ ባል፣ ስለምትንከባከበኝ፣ ስለምትረዳኝ ብቻ ለሁሉም ነገር በጣም ነው የማመሰግነው። ከዚህ በላይ ባደርግልህ ደስ ይለኛል። ደግሞ አደርግልሃለሁ ወደፊት። ብዙ አወራለሁ ብዬ ነበር ግን ማውራት አቃተኝ። የኔ ውድ ባል እና እንደራይስ ዝም ብለህ ስማኝ። ሳላረግዝም በፊት ካረገዝኩም በኋላ ለምታደርግልኝ ነገር ስሜቴን ተረድተህ፣ ያው በእርግዝና በተለይ ደግሞ በእርግዝና ወቅት ብዙ አይነት ባህሪዎች ነበሩ። ያው የሚታወቅ ነው፣ እርግዝና ያነጫንጫል፣ ብዙ ነገር ይከፋሃል እና ያንን ሁሉ ነገር ተረድተኸኝ አብረኸኝ ስለነበርክ፣ ስላልሰለቸክ፣ ከምንም በላይ ሌሊት አንዳንዴ ይርበኝ ነበር። በዛን ጊዜ ተነስተህ ትሪት የምታደርገኝ ነገር ብቻ የቱን የቱን ልንገር እና ለሁሉም ነገር በጣም አመሰግናለሁ። ከአንተ ጋር በመሆኔ በጣም እድለኛ ነኝ። የምር ማውራት አቅቶኛል እና ለካ ማመስገን ይከብዳል። በቃ ወይ በወረቀት ጽፌ እሰጥሃለሁ። ምክንያቱም እንደዚህ አልነበረም ላወራ ያሰብኩት። በአጠቃላይ ለሁሉም ነገር በጣም ነው የማመሰግነው። ሺህ ዓመት ኑርልኝ። እድሜ እንደማቱሳላ የረዘመ ይሁን። እንዴት አድርጌ ፍቅሬን እንደምገልጽልህ አላውቅም። እወድሃለሁ ብቻ በቂ ነው ብዬ አላስብም። እና በቃ ብቻ እመቤቴ ማርያም ከዚህ የበለጠ ነገር ኖሮን ለማመስገን ያብቃኝ። እንግዲህ አሁን ልጃችንም እየመጣች ነውና ብቻ በጣም ደስ ስላለኝ ነው ይሄንን ነገር ያደረኩት እና ይሄን ናፍቆት ትንሽ ስጦታ አለችኝ። በቂ ነው ብዬ ባላስብም የስጦታ ትንሽ የለውም፣ ዋናው ሀሳቡ ነው አይደል? ለዛ
በጣም ነው የማመሰግነው የእኔ እናት። Anyways.
ክፈተው እንጂ።
በቃ ምንም ቢሆን ደስተኛ ነኝ። እኔ ምንም ይሁን ዋናው ሀሳቡ ነው። ግን ደግሞ እኔ ምን እንደምልም አላውቅም። ግራ ነው ያጋባሽኝ። Anyways, የኔ እናት ምስጋና ያስፈልገኝ፣ መመስገንም አለብኝ ብዬም አላስብም። ግዴታዬ ነው ብዬ ነው የማስበው። ስለዚህ ስለ ሁሉም ነገር አንቺም ለእኔ ስለምትሰጪኝ ምቾት፣ ስለምትሰጪኝ ፍቅር፣ ስለምታደርጊልኝ ነገር ሁሉ እጅግ እጅግ አድርጌ ነው የማመሰግንሽ። ቢያንስሽ ነው እንጂ ይበዛል ብዬ አላስብም። ስለዚህ በጣም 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 ነው የማመሰግነው። የእውነት አስደንግጠሽኛል። በጣም በእውነት በጣም ነው የማመሰግነው። በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። አሁን ደግሞ ያው እንግዲህ ትልቁን ስጦታ ልታመጭልኝ፣ ከምንም በላይ ትልቁን ስጦታ ደግሞ ልትሰጪኝ መንገድ ላይ ነው ያለሽው። ስለሁሉም ነገር አመሰግናለሁ።
እኔም አመሰግናለሁ።
እወድሻለሁ።
እወዳለሁ። እራታችንን እንብላ። እራት ላቅርብ።
በቃ እኮ እራት ባንበላም ያዋጣል።
ይቅር እራቱ።
Okay።
እራት መጥተዋል። ተቀበለኝ። ይሄ ነገር እየቀለጠ ነው።
እንዴት ነው የሚመችሽ? ተይው በቃ እሱ።
እኔ በውሃ።
እኔስ?
ወይ ቸርስ ምናምን እንዳትለኝ።
ግድ ነው እንጂ።
Cheers. ብዙ አወራለሁ ብዬ ነበር ያሰብኩት። እንዳሰብኩት አላወራሁኝም፣ ግን ህይወት እንደ ቸኮሌት የጣፈጠ ይሁን ማለት እፈልጋለሁ። የምሬን ነው። በጣም አወራለሁ ብዬ ነበር ያሰብኩት። ለሌላ ነገር ሲሆን አፌ ይፈታል። አሁን አፌ አልተፈታልኝም። ሌላ ጊዜ በደንብ አመሰግናለሁ። በእርግጥ የራስ ሰው አይመሰገንም፣ ቢሆንም ፍቅራችንን ለመግለጽ ብንመሰጋገን ደግሞ ምንም ችግር የለውም አይደል?
እውነት ነው እሱ።
እና ሌላ ጊዜ እንግዲህ ጽፌ ተዘጋጅቼበት
እያነበብሽ
እያነበብኩም ቢሆን እነግርሃለሁ። አፈቅርሃለሁ ናቲ። በቃ ሌላ ምንም ልልህ አልችልም። እወድሃለሁ። እና የምትለው ነገር ካለ ለተመልካቾቼ የሆነ ነገር በልልኝ።
I think እንግዲህ እኔ ይገባኛል ብዬ አላስብም። በዚህ level ም ደግሞ እንድትጨነቂብኝም አልፈልግም እኔን ለማመስገን። ግን I think ያው ለተመልካች ለ audience ኦች መናገር የምትፈልጊው ነገር ማመስገን ስለፈለግሽ እሱ ነገርሽን ደግሞ እቀበላለሁ። ግን ይገባኛል ብዬ አላስብም። ማደርገው ነገር ሁሉ ለእሷ ብዬ ሳይሆን ለእኔ ለራሴ ስል ማደርገው ነገር ነው መሆን ስላለበት።
ደግሞ አድርጌያለሁ ብዬም አይደለም አስበው፣ ግን ስለ ሁሉም ነገር ግን ይሄንንም ነገር ማስበሽ ማድረግሽ የሆነ ራሱን የቻለ የሚጨምረው ነገር አለ። ከዚህም የበለጠ ደግሞ እንግዲህ ለማድረግ የሚያበረታታኝ ነው ብዬ ነው የማስበው። ተመልካቾቻችን በጣም ነው የምንወዳችሁ የምናከብራችሁ ስለሚደረግልን ሁሉ support።
በጣም።
እቺ ልጅም ያው እንግዲህ ታግላ እየሰራች ነው ያለችው። ዩቲዩቧን ከፍ ከፍ ለማድረግ የእናንተ እርዳታ ያስፈልጋል። እኔ ደግሞ እናንተ ማመስገን እፈልጋለሁ። በዚህ አጋጣሚ በጣም በጣም እናመሰግናለን። ሁሌም አመሰግናለሁ፣ ግን ደግሞ እናመሰግናለን። I think የዛሬ ቪዲዮአችን ይሄን ይመስላል መሰለኝ።
አዎ፣ የዛሬ ቪዲዮ ይሄንን ይመስል ነበር። ከወደዳችሁት እንደተለመደው like ማድረጋችሁን፣ share ማድረጋችሁን፣ subscribe እያደረጋችሁ አበረታቱን። እንግዲህ እኛ ምግባችንን እንብላ እንብላ።